ውጊያ እኛ አንወድም። በራስ መውሰድ ትክክል
With your democracy.
Democracy.
Присутні, шановні журналісти, сьогодні
በቅድሚያ ሰላም ፍቅር ለሀገራችን ይሁን። የሰዓቱን መረጃ ከማስደመጣችን በፊት ለቶፕ ሀበሻ ኒውስ አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። ለሀገሬ ሰላም ለሀገሬ ፍቅር ስል ትክክለኛውን መረጃ ለወገኔ ለሕዝብ ያቀርባለሁኝ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በደቡብ አፍሪካው ንግግር መንግስትና የትግራይ ኃይሎች ላይግባቡ የሚችሉ ጉዳዮች። የሰሜን ኢትዮጵያ የእርስ በእርስ ጦርነት አንዴ ገብ ሲል ሌላ ጊዜ ደግሞ እየተፋፋመ ጦርነቱ እያስተናገደ 2 ዓመት ሊደፍን የጥቂት ቀናት ዕድሜ ነው የቀሩትም። አንደኛ፣ ሁለተኛው፣ ሶስተኛ ተብሎ በዙር የተከፈለው ጦርነት ለበርካቶች ሕይወት መቀጠፍ ምክንያት ሆኗል። እንደ ጦር ወንጀልና በሰው ልጆች ላይ የሚፈጸሙ መጠነ ሰፊ ጥሰቶችም ተፈጽሞበታል። መሰረተ ልማቶች ወድመዋል። የአገሪቱ መዋለ ነዋይ አሟጧል። እንዲሁም የምጣኔ ሀብት ቀውስም አስከትሏል። ምንልበትም በአፍሪካ የቅርብ ጊዜ ታሪክ ደም አፍሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ሕይወታቸውን ሲያጡ እንዳልቀረ ጦርነቱን በቅርብ የሚከታተሉ ተንታኞች አብዱራህማን ሰይድና አሌክስ ግምታቸውን አስቀምጠዋል። ከውጭ ሀገር ኃይል እስከ መደበኛ የክልል ልዩ ኃይሎች እንዲሁም ሰው ሰራሽ አውሮፕላኖች ለተሳተፉት ጦርነት ፖለቲካዊ መፍትሄ ካልተሰጠው እልቂት፣ የሰብአዊ መብት ጥሰቱና በረሃብ የመሞት አደጋ የበርካቶችን ዕጣ ፋንታ መቀጠሉ አይቀሬ ነው ብሏል። ጦርነቱ በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞም ከሰሞኑ በአፍሪካ ህብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የትግራይ አመራሮች ልዑካቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተገኝተዋል። በመጨረሻ ምንም እንኳን የደቡብ አፍሪካው ንግግር ጀምሮ ውጤታማ መሆን እጅግ አስፈላጊ ቢሆንም የድርድሩ መንገዱ ለዚህ ለተወሳሰበ ጦርነት ቀላል ላይሆን ይችላል። ለመሆኑ የኢትዮጵያ የእርስ በእርስ ጦርነት በንግግር እንዳይፈታ አከራካሪ ሊሆን የሚችሉ ምክንያቶች የትኞቹ ናቸው? ምዕራብ ትግራይ ወይም ወልቃይትም። ይህ ስፍራ ለትግራይ የህልውና ለአማራው ደግሞ የማንነት ጉዳይ ነው። የትግራይ ኃይሎች ምዕራብ ትግራይ ብለው የሚጠሩት፣ የአማራ ኃይሎች ደግሞ ወልቃይት ጠገዴ የሚሉት አካባቢ ፖለቲካዊ፣ ኢኮኖሚያዊ ጠቀሜታው ላቅ ያለ እንደሆነም ይነገራል። በሌላ መረጃ የራማፎስ ቅሌት ምርመራ 2 ዓመት ሊወስድ ይችላል ተባለም። ከ2 ዓመት በፊት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የገጠር ቤት ውስጥ ዘራፊዎች መግባታቸውን ተከትሎ በተደረገ ምርመራ 4 ሚሊዮን ዶላር የቤት ዕቃ ውስጥ ተደብቆ በመገኘቱ ጉዳይ ላይ የሚደረገው ምርመራ 2 ዓመት ሊወሰድ እንደሚችል የሀገሪቱ እንባ ጠባቂ አስታውቋል። ቅሌቱ ባለፈው ሰኔ ይፋ የሆነው የቀድሞ የሀገሪቱ የስለላ ተቋም አለቃ በፕሬዝዳንቱ የገጠር ቤት 4 ሚሊዮን ዶላር ተደብቆ መገኘቱንና እንዲሁም ለዘረፋ የገቡ ሰዎች በማሳፈን ሚስጥር እንዳይወጡ ጉቦ ሰጥተዋል ብለው ለፖሊስ ሪፖርት ካደረጉ በኋላ ነው። በ2 ዓመት ውስጥ ምርመራውን ማጠናቀቅ እንደሚሹና ይህንን የሚያደርጉትም የሀገሪቱ የፖለቲካ የጊዜ ሰሌዳ ተከትለው እንዳልሆነ የእንባ ጠባቂ ተቋም ኃላፊው ካሌካ ጎሌካ ተናግረዋል። በሌላ መረጃ ወደ ኢራን ስናቀና ኢራን ከመቼውም ጊዜ በላይ ችግር መደቀኗን የተባበሩት መንግስታት የኒውክሌር ጣቢያ ኃላፊ ሩፋኤል ተናግረዋል። ኃላፊው ይህንን ያሉት ኢራን ኒውክሌር ለማበልጸግ እየተጠቀመችበት ያለው የላቁ ሴንትሪፊያጅ ቁጥር በመጥቀስ መሆኑን ሮይተርስ ዘግቧል። በሌላ መረጃ የሆሮ ጉደርና ምስራቅ ወለጋ ተፈናቃዮች ዛሬም ድጋፍ ጥበቃ ላይ ነን አሉ። ከኦሮሚያ ክልል ሆሮ ጉደር፣ ምስራቅ ወለጋ ዞኖች ውስጥ በጸጥታ ችግር ተፈናቅለው በኡመር ወረዳ አጋምስ ከተማና ክሮም ወረዳ ውስጥ በተለያዩ ስፍራዎች መጠለላቸውን የሚናገሩ ሰዎች ሰብአዊ ድጋፍ እየቀረበላቸው እንዳልሆነም አስታወቁም። መንግስት በአስቸኳይ ድጋፍ እንዲያደርግላቸው የአሜሪካ ድምፅ ያነጋገራቸው እነዚህ ተፈናቃዮች ጠይቀዋል። በተያያዘ መረጃ ከሁለት የወለጋ ዞኖች የተፈናቀሉ ከ178 ሺህ በላይ ሰዎች በተለያዩ መጠለያዎችና ዘመድ ጋር ተጠግተው እንደሚገኙ የገለጸው የኦሮሞ የአደጋ ስጋት ቅነሳ ስራ አመራር ኮሚሽን ወደ ነቀምት ከተማ እህል ማድረሱንና ድጋፉን የጸጥታ ችግር ወዳለባቸው አካባቢዎች እያጓጓዘ እንደሚገኝም አስታውቋል።
እስካሁን ያስደመጥናችሁ መረጃዎች በዚሁ ተጠናቀቁ። እኔው በዚሁ ልሰናበታችሁም። እንዲህ ስል ላብቃም። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።